እንዲመለሱ አድርጎ ደምስሷቸዋል። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጂመንት እና ብርጌድ የለም።
ስጋት ወደማይሆን ደረጃ ወርዷል። የመለቃቀም ስራ እየተሰራ ነው።
ሰላም እንደምን አላችሁ? ከግዕዝ ሚዲያ ዋና ዋና መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ።
በአማራ ክልል የተለያዩ አካባቢዎች ግድያና በሴቶች ላይ የሚደርሱ ጾታዊ ጥቃት ቀጥሏል ሲል ኢሰመጉ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአማራ ክልል የተለያዩ አካባቢዎች ማለትም ባህር ዳር፣ መራዊ፣ ደንበጫ፣ አማኑኤል፣ ሉማሜ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ቢቸና፣ ደብረ ታቦር፣ ወረታ፣ አዲስ ዘመን እና ሌሎችም አካባቢዎች ላይ ግድያ፣ እገታ፣ እስር፣ ዘረፋ እንዲሁም በሴቶች ላይ የሚደርሱ ጾታዊ ጥቃት መቀጠሉን ካሰባሰቡት መረጃዎች ለማወቅ ችያለሁ ብሏል። ይህ የሰብአዊ መብት ጥሰት በሁሉም የማህበረሰብ ክፍሎች ላይ የሚደርስ ሲሆን በተለይ ሴቶችን ተጋላጭ ያደረገ መሆኑን በተጨማሪም ከላይ በተጠቀሱት አካባቢዎች እንቅስቃሴዎች የተገደቡ መሆናቸውን አክሏል። ጉባኤው ከተዘረዘሩት ሁሉም ጉዳዮች ላይ በተጨማሪ የምርመራ ስራን በመስራት አሃዛዊ መረጃዎችን የያዘ ዝርዝር ዘገባን እንደሚያዘጋጅ ገልጿል። ኢሰመጉ ባስቀመጠው ምክረ ሀሳብ የፌዴራል እና የአማራ ክልል መንግስታት በአማራ ክልል በንጹሐን ላይ እየደረሰ ያለውን የሰብአዊ መብት ጥሰት በቂ ትኩረት በመስጠት የሰዎችን በሕይወት የመኖር መብት እንዲያከብሩና እንዲያስከብሩ ጠይቋል። በአማራ ክልል እየተስተዋለ ያለውን የንጹሐን እልቂት፣ የንብረት ውድመትና በአጠቃላይ የሰላም እጦት ከዚህ የከፋ ሁኔታ ላይ ከመድረሱ በፊት በጦርነት መፍትሄ ላይ መድረስ እንደማይቻል ታውቆ በመንግስትና ታጣቂ ኃይሎች መካከል ውይይት በማድረግ ዘላቂ መፍትሄ እንዲሰጠው ተሳስቧል። ከዚህ በተጨማሪ ሰሌዳ በሌላቸው መኪናዎች ጭምር በርካታ ሰዎች እየተወሰዱና ወዳልታወቀ ቦታ እየተሰወሩ ነው ብሏል። ጉባኤው በመግለጫውን ሲያጠቃልል በመጨረሻም በመንግስት በአስቸኳይ ጊዜ አዋጅ ቁጥር 6 2015 አፈጻጸም በቅርበት በመከታተል አዋጁን ያለ አግባብ በስፋት በመተርጎም ለሰብአዊ መብቶች ጥሰት ምክንያት እንደሆነና ስልጣንን ባላግባብ ለመጠቀም በሮች እንዳይከፍት ጥብቅ የሆነ ቁጥጥር እንዲደረግ ጥሪውን አቅርቧል። አቶ ክርስቲያን ታደለን ጨምሮ 53 ሰዎች በአዋሽ አርባ ወታደራዊ ካምፕ መታሰራቸው ተሰማ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ በአስቸኳይ ጊዜ አዋጅ በቁጥጥር ስር ውለው አዋሽ አርባ አካባቢ በሚገኘው የምዕራብ ወታደራዊ ካምፕ ውስጥ የሚገኙ የምክር ቤት አባላትና ጋዜጠኛ ጨምሮ 53 ሰዎችን በትናንትናው ዕለት መጎብኘቱን ገልጿል። ኢሰመጉ በሪፖርቱ ታሳሪዎች የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው፣ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳሁን ተሻገር እንዲሁም ጋዜጠኛ በቃሉ አላምረው፣ አባይ ዘውዱና ቴዎድሮስ ዘርፉ፣ የተቃዋሚ የፖለቲካ ፓርቲ አባላቶች አቶ ስንታየሁ ቸኮል፣ አቶ በለጠ ጌትነት፣ አቶ ከፋለ እሱባለውን ጨምሮ አጠቃላይ 53 እስረኞች ወደ አዋሽ አርባ ወታደራዊ ካምፕ ውስጥ የሚገኝ ጊዜያዊ ወይም መደበኛ ያልሆነ ማቆያ ጣቢያ የተወሰዱ ናቸው ብሏል። ታሳሪዎቹ ወደ አዋሽ አርባ መወሰድ ያስፈለገበት ምክንያት በአዲስ አበባ ያለው ፌዴራል ፖሊስ ማቆያ ጣቢያው በመጣበቡ በመሆኑን የፖሊስ እንዳስረዳው ኢሰመጉ ገልጿል። እንደ ኢሰመጉ ሪፖርት እጅግ አብዛኞቹ ታሳሪዎች ብሔራቸው አማራ፣ እምነታቸው ኦርቶዶክስ ክርስቲያን በመሆናቸውን ለእስር የተዳረጉት በብሔር ማንነታቸው ብቻ መሆኑን እንደሚያምኑ፣ ከፊሎቹ በመንግስት የጸጥታ ኃይሎች በተያዙበትና ቤታቸው በተበረበረበት ወቅት በራሳቸውና በቤተሰብ አባላቸው ላይ ድብደባ፣ ብሔር ተኮር ስድብ፣ ዛቻና ማስፈራሪያ እንደደረሰባቸው ተናግረዋል። ኢሰመጉ ከፖሊስ ኃላፊዎች ጋር አደረኩት ባለው ውይይት በእስረኞች ላይ ተፈጽመዋል የተባሉ ጥሰቶች እንዲጣሩና ታሳሪዎች ከቤተሰቦቻቸው ጋር እንዲገናኙ እንዲደረግ መግባባት ላይ መደረሱን ገልጿል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለሐዋርያዊ አገልግሎት ወደ ሰሜን አሜሪካ ተጓዙ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት ለሐዋርያዊ ጉዞ ወደ ሰሜን አሜሪካ አቅንተዋል። የቅዱስነታቸው የክብር አሸኛኘትም ብፁዕ አበው ሊቃነ ጳጳሳት እንዲሁም በብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በጽርሐ መንበረ ፓትርያርክና በቦሌ ዓለም አቀፍ ኤርፖርት ተደርጓል። ቅዱስነታቸው ባሳለፍነው ዓመት በሰሜን አሜሪካ ተመሳሳይ ሐዋርያዊ ጉዞ ማከናወናቸው የሚታወስ ነው። መረጃው የፓትርያርክ ልዩ ጽሕፈት ቤት ነው።
በአሶሳ ዞን የወርቅ ማዕድን ማውጫ ተደርምሶ የስድስት ሰዎች ሕይወት አለፈ። በአሶሳ ዞን በመንጌ ወረዳ ሸጎል ቀበሌ ሚር ካምፕ ተብሎ በሚጠራው አካባቢ የወርቅ ማዕድን ማውጫ ተደርምሶ የስድስት ሰዎች ሕይወት ማለፉን የወረዳው ፖሊስ አስታውቋል። ነሐሴ 24 2015 ዓ.ም ከቀኑ 7 ሰዓት ገደማ በአካባቢው ለወርቅ ማዕድን በማውጣት ስራ ጉድጓድ በመቆፈር ላይ ከነበሩ ዘጠኝ ግለሰቦች መካከል የስድስት ሰዎች ሕይወት ማለፉን የመንጌ ወረዳ ፖሊስ ጽሕፈት ቤት አዛዥ የሆኑት ረዳት ኢንስፔክተር አሳድቅ አብዱልፈታህ ለብስራት ራዲዮና ቴሌቪዥን ተናግረዋል። ቀሪ ሶስት ሰዎች ደግሞ በአደጋው ቀላል እና ከባድ ጉዳት የደረሰባቸው ሲሆን በመንጌ የመጀመሪያ ደረጃ ሆስፒታልና በአሶሳ አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል ብለዋል። በወቅቱ ግለሰቦችን በሕይወት ለመታደግ በሰውና በመኪና የታገዘ ጥረት ቢደረግም ቦታው አስቸጋሪ ከመሆኑ የተነሳ መታደግ አልተቻለም ተናግረዋል። ይህን መሰሉ አደጋ ካሁን ቀደም አጋጥሞ እንደነበር የተናገሩ ሲሆን በጥንቃቄ ጉድለት የማዕድን ማውጫዎች ተደርምሰው ለሰዎች ሕይወት መጥፋት ምክንያት መሆኑን ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ጽሕፈት ቤቱ ጥልቅ ሐዘን የተሰማው መሆኑን በማንሳት ማህበረሰቡ ለስራው ጥንቃቄ ማድረግ እንደሚገባም አሳስበዋል። በትግራይ ጦርነት ምክንያት ታስረው የነበሩ የትግራይ ወታደሮች ከእስር ቤት በማውጣት ከመከላከያ ጋር በመቀላቀል ፋኖን እንዲዋጉ መደረጋቸው ታወቀ። ይህ ምርኮኛ አክሱም ተወላጅ ሲሆን 2 ዓመት በእስር ከቆየ በኋላ ፋኖ ለመውጋት ከእስር ወጥቶ ከመከላከያ ጋር ቢሰለፍም በምስራቅ አማራ ፋኖ ተማርኳል። ዝርዝሩን ከተማራኪው አንደበት እንከታተል። የተከዜን ወንዝ ተንተርሶ ትህነግ የተራረፈ ሰራዊቱን ለቃቅሞ ለተከዜ ድንበር በማስጠጋት የተሰማ ሲሆን በአማራ ወልቃይት በኩልም ያለው ኃይል ተጠንቀቅ እንዲቆም ተደርጓል ተብሏል። የተኩስ እርምጃ እሞክራለሁ ካሉ በተከዜ ዘቦች እንዲመቱ ትዕዛዝ መሰጠቱንም ታውቋል። በዚህ ግንባር የነበረው የመከላከያ ሰራዊት ቦታውን ለቆ ወደ መሀል ሀገር እንዲገባም መደረጉ ይታወሳል። ከአማራ ፋኖ የተሰጠ መግለጫ አለ። መግለጫው እንደሚከተለው ይቀርባል።
የጀመርነውን ትግል በአሸናፊነት ለማጠናቀቅ በክልላችን በተለያየ ቦታ ላይ የሚንቀሳቀሱ በርካታ የፋኖ አደረጃጀቶችን ወደ አንድ ማጠቃለል የሚያስችልበት ስርዓት እየተነደፈ መሆኑ ይታወቃል። ይህንንም የተረዳው የፋኖ ነጻነት ታጋይ ስብስብ የሆነውና በ2008 ዓ.ም ጀምሮ በምዕራብ፣ በምስራቅ ደንቢያ፣ አለፋ ጣቁሳ፣ ሻውራ፣ ነባሩ ጭልጋ ወረዳ እንዲሁም አዳኝ አገር ጫቆ እና በቋራ አካባቢዎች የሚንቀሳቀሰው የአማራ ፋኖ በቀን 25 2015 ዓ.ም ባደረገው አስቸኳይ ስብሰባ መደበኛ ስብሰባዎች የሁሉም የሻለቃ አመራሮች በአንድ ላይ ሆነው የአማራ ፋኖ ሰንጥቅ በሚል ስያሜ በአንድ ብርጌድ እንዲጠቃለል ተወስኗል። በመሆኑም በዚህ ላይ ሰንጥቅ ብርጌድ የተመሰረተ መሆኑን እያሳወቅን የብርጌዱን ከፍተኛ አመራሮች በመሰየምና ቀጣይ የትግል አቅጣጫዎችን በማስቀመጥ የተጀመረው የአማራ ሁለንተናዊ ትግል በድል እስኪጠናቀቅ ድረስ ከሌሎች የአማራ ፋኖ አደረጃጀቶች ጋር በመስናበብ ትግሉ ተጠናክሮ እንደሚቀጥል በመተማመን ጉባኤውን ተጠናቋል ብሏል። በዚህ አጋጣሚ መላው የአማራ ተወላጅ በውጭም ሀገር ውስጥም ያላችሁ የአማራ ሕዝብ የጀመረውን ትግል በድል እስኪጠናቀቅ እያደረጋችሁት ያላችሁትን ሁለንተናዊ ድጋፍ አጠናክራችሁ እንድትቀጥሉ እያሳሰብን ትግላችን ከስርዓቱ ጋር ብቻ መሆኑን የተረዳችሁ ውድ ኢትዮጵያውያን እህትና ወንድሞቻችን እያደረጋችሁልን ላለው ድጋፍ ከልብ የመነጨ ምስጋናችንን እያቀረብን ስርዓቱ ለማንም የማይበጅ እና ሁሉንም ኢትዮጵያዊ ለሞት፣ ስደትና ለመከራ የዳረገ በመሆኑ ይህንን ስርዓት በጋራ እንድንታገል ጥሪ እናቀርባለን ሲል አሳስቧል። ለነጻነታችን በክንዳችን። የአማራ ፋኖ ሰንጥቅ ብርጌድ።
ኔታንያሁ በሁከት የተሳተፉ ኤርትራውያን እንዲባረሩና አፍሪካውያን ስደተኞች ለማስወጣት እቅድ እንዲዘጋጅ አዘዙ። ቅዳሜ ነሐሴ 17 2015 ዓ.ም የኤርትራውያን ጥገኝነት ጥያቄዎች በቴል አቪቭ ከባድ ሁከት ፈጥረው በሰውና በንብረት ላይ ጉዳት ከደረሰ በኋላ የአገሪቱ ጠቅላይ ሚኒስትር አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ አዘዙ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት በቴል አቪቭ ሁከት ውስጥ ተሳታፊ የነበሩ ኤርትራውያን በአስቸኳይ ከሀገር እንዲባረሩ እፈልጋለሁ ካሉ በኋላ በአገሪቱ ያሉ አፍሪካውያን ስደተኞች በሙሉ ከሀገር ለማባረር እቅድ እንዲወጣ ትዕዛዝ መስጠታቸውን አሶሲየትድ ፕሬስ ዘግቧል። ቅዳሜ ዕለት በእስራኤል ሀገር የኤርትራ ባህል ፌስቲቫል ዝግጅት ጋር በተያያዘ የኤርትራ መንግስት ደጋፊዎችና ተቃዋሚዎች በፈጠሩት ሁከት ከሀገሪቱ ፖሊስ ጋር ተጋጭተው ጉዳት ደርሷል። ሁከቱ የተፈጠረው በኤርትራ መንግስት ደጋፊዎች የተዘጋጀው ነው የተባለውን ዝግጅት ለማወክ በመቶዎች የሚቆጠሩ የኤርትራ መንግስት ተቃዋሚዎች በፌስቲቫሉ ወደሚዘጋጅበት ቦታ በኃይል ከገቡ በኋላ ነው። በእስራኤል መዲና የተከሰተውን ሁከት ለመቆጣጠር የእስራኤል ፖሊስ ጥይት፣ አስለቃሽ ጭስና የፕላስቲክ ጥይቶችን በመቶዎች በሚቆጠሩ ኤርትራውያን ላይ መተኮሱን ተገልጿል። ቀደም ሲል የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት ነሐሴ 27 2015 ዓ.ም ምሽት ላይ በሁከት የተሳተፉ ኤርትራውያን ወደ ሀገራቸው ለመመለስ ሚኒስትሮችን በአባልነት በሚያቅፍ ግብረ ኃይል ይቋቋማል ብሎ ነበር።
ጠቅላይ ሚኒስትር ኔታንያሁ ሁከቱን በተመለከተ ውይይት ለማድረግ በጠሩት ልዩ የሚኒስትሮች ስብሰባ ላይ በሁከቱ ተሳታፊ የነበሩትን ወደ ሀገራቸው መመለስን ጨምሮ በአመፀኞች ላይ ጠንካራ እርምጃ እንዲወሰድ እፈልጋለሁ ብለዋል። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ለማስወጣት ስለሚቻልበት ሁኔታ ሚኒስትሮቹ ህጋዊ አማራጮች እንዲያቀርቡላቸው አሳስበዋል። በዓለም አቀፍ ሕግ መሰረት አንድ ስደተኛ ወደ ትውልድ ሀገሩ ቢመለስ ሕይወቱ ወይም ነጻነቱ የሚያጣ ከሆነ እስራኤል በኃይል ወደ ትውልድ ሀገሯ መመለስ አትችልም ተብሏል። ኔታንያሁ የኤርትራ መንግስት ደጋፊ የሆኑትን ወደ ትውልድ ሀገራቸው መመለስ በአስተዳደራቸው ላይ ህጋዊ ተጠያቂነት ሊያስከትል እንደማይችል ያምናሉ ይላል የኤፒ ዘገባ። በአሁኑ ወቅት በአብዛኞቹ ኤርትራውያን እና ሱዳናውያን የሆኑ ከ25,000 የማያንሱ አፍሪካውያን ስደተኞች በእስራኤል ይኖራሉ። እስራኤል ከእነዚህ መካከል ለጥቂቶች ብቻ የጥገኝነት እውቅና የሰጠች ሲሆን የተቀሩት ግን የኢኮኖሚ ጥገኛ ናቸው በማለት እነሱን ተቀብሎ የማኖር ህጋዊ ግዴታ እንደሌለባት ታምናለች።
ውድ ተከታታዮቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።